ባንዳዎች በፊት የምናያቸው በግለሰብ አዩኝ አላዩኝ ምን ይሉኝ ይሆን እያሉ መደናገጥ ነበረ። አሁን በግልጽ የድርጅት መዋቅር ተይዞ ደጋፊዎች ኑሯቸው የሚደረግ የባንዳነት ተግባር አለ። ይህ በህዳሴ ግድባችን ሲዘመር የኖረው አፍራሽ ፕሮፓጋንዳ አንዱ ማሳያ ነው። ተሽጧል፣ እንደዚህ ሆኗል፣ እንደዚህ ለማድረግ እንሰለፋለን ወዘተ የሚሉ በድርጅት ደረጃ አሰላለፋቸውን ሚናቸውን የለዩ ባንዳዎች አሉ። የባንዳዎች ባንዳ እነዚህ ድርጅቶች የሚቀጥሯቸው ራሳቸው ቅጥረኛ ሆነው እንደገና ደግሞ የሚቀጥሯቸው ግለሰቦችም መፍለቅ በተለያዩ በማህበራዊ ሚዲያ ተጽዕኖ በመፍጠር ሊሆን ይችላል። በተግባር ሚስጥሮችን እያሳለፉ በመስጠት ሊሆን ይችላል። በተለያየ የቅጥረኛ ቅጥረኛ የባንዳ ባንዳ በእኛ ዘመን ማየት ችለናል። ይህ ሁኔታ በእኔ ግምት ስንፈተን ስለሆነ፣ በሳት ተፈትነን ስንወጣ ስለሆነ የምናንጸባርቀው፣ እነዚህ ፈተናዎች በማለፍ ኢትዮጵያ ከምንጊዜውም በላይ በጥናት ሊረጋገጥ ይችላል አንድነቷን እየጠበቀች ያለች ሀገር ናት ብዬ አስባለሁ። እኔ አፈር ልሶ የተነሳው ኢትዮጵያዊነት ነው የሚል እምነት አለ።